ይከተል። ገና ሳልፈጽመው የጥያቄን ቃል መልሴ በደጅ ቆሞ በር አንኳኩቶልኛል። ኑሮዬ የታምራት አድርጎታል። ኑሮዬ የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። የኔ እኮ ከሰው ሁሉ ለየት ይላል። ትናንትና ኑሬሃለሁ፣ ዛሬን ደግሞ በታምራቴ። ይልቅስ ተረጋግተኑ ይለኛል ረድኤቴ። ሂድ እንጂ ተረጋግተኑ ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶሃል ቃልን ጌታ። እረጋጋለሁ አንተ ካልክማ፣
መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 21ን ከ15 እስከ 25 በማንበብ እንጀምራለን።
ልቤ ሰምቶሃል።
ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 21 ከ15 እስከ 25 እንዲህ ይላል የእግዚአብሔር ቃል። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንንም ብሎ ተከተለኝ አለው። ለጊዜው እዚህ ድረስ ይበቃናል። በጣም ብዙ ጊዜ የተባለ ክፍል እንደሆነ አስባለሁ። ግን ከኔ ጋር ዛሬ በዚህ በጴጥሮስ ሕይወት ጌታ ካለው ከጠየቀው ጥያቄ አንስተን እንድንመለከት እፈልጋለሁ። ይህን ጥያቄ ጌታ ዛሬ እኔና እናንተን ቢጠይቀን መልሳችን ምን ይሆን? ከነዚህ ይልቅ ትወደኛለህን አለው። ታውቃላችሁ ከዚህ በፊት ኢየሱስ ክርስቶስ ሳይጠይቀው እነዚህ ሁሉ ትተውህ ቢሄዱ እኔ አልለይህም እስከ ሞት ድረስ አብሬ እሆናለሁ ብሎ የተናገረ ሰው ነው። ምንድነው? ይወደው እንደነበር ግልጽ ነው። ያንን ዘራፍ ለማለት ሳይሆን በእውነት ስለሚወደው ነው የተናገረው። ሌሎቹም ያውቁታል ኢየሱስን ይወደው እንደነበር። ጴጥሮስ ከማናቸውም የተለየ ነገር አለው። ለዚህ ነው ከኢየሱስ ጋር በጣም የቅርብ ሰው ሆኖ የሚነጋገረው። እንዲያውም ወንጌል ውስጥ ኢየሱስ ማነው ጴጥሮስን ብታወጡት የሚቀራችሁ ምንም ነው። በኢየሱስ ክርስቶስና በጴጥሮስ መካከል ያለውን ግንኙነት ወይም ንግግሮች፣ ድርጊቶች፣ እነዛ ነገሮች ናቸው የተገለጡበት። እና እዚህ ጋር ግን ታውቃለች ከዚህ በፊትም ራሱ እወድሃለሁ ያን ያህል ብሎ ግን ቃሉን አልጠበቀም። ሌሎቹ ሁሉ ጥለውት በሄዱ ጊዜ ጴጥሮስ ተከትሎታል። ጴጥሮስ እኮ 3 ጊዜ ካደው ለምን እንደሆነ ታውቃላችሁ? በዛው አካባቢ ስለነበረ ነው። ሌሎቹ ጥለው ሄደዋል። እንዲያውም አንዱ ጨርቁን ጥሎ ሄደዋል። ግን ይሄ ሰው ተከትሎታል፣ እስከ መጨረሻ ድረስ ተከትሎታል። 3 ጊዜ ዶሮ ሳይጮህ ትክደኛለህ ተብሎ ያንን ሁሉ አድርጓል። ግን አሁን ይሄን ተመልሶ ይሄ ጥያቄ ሲጠየቀው ምናልባት ያንን በአእምሮ ትኖራለች ትወደኛል 3 ጊዜ ሲጠየቅ ጌታ የጠየቀው ትወደኛለህ ወይ አይደለም።
ይልቅ ትወደኛለህ ወይ? እስኪ እንበለው። አይ ከነዚህ ሁሉ ሰው እነ ዮሐንስ አሉ፣ ሌሎቹ ሐዋርያት አሉ፣ ከነሱ ይልቅ ትወደኛለህ ወይ? አያችሁ፣ ይልቅ መውደድ አለ። ትንሽ ስለዚህ ይልቅ መውደድ የሚለውን እንድናይ ይፈልጋል። መውደድ እግዚአብሔርን ትወዳላችሁ ወይ ቢባል ሰው ሁሉ ሊል ይችላል። ግን ይልቅ የሚለውን ጥያቄ ቢጨመርበት I don't know ስንቶቻችን በዛ ጥያቄ ውስጥ qualify እንደምናደርግ። ፍቅር መጠን አለው። ጌታችን ኢየሱስ ክርስቶስ ለጴጥሮስ የጠየቀውን ጥያቄ እኛን ዛሬ ቢጠይቀን ምናልባት ይልቅ የምንወዳቸው ነገሮች አሉ። ጌታን እንጠላዋለን ማለት አይደለም፣ ግን ይልቅ የተወደዱ ነገሮች ሊኖሩ ይችላሉ በሕይወታችን። በመጨረሻው ዘመን ጳውሎስ ምን አይነት ሰዎች ሊሆኑ እንደሚችሉ ሲናገር ሰዎች ራሳቸውን የሚወዱ ይሆናሉ ይላል። በዛ ዘመን በዚህ አሁን በዛ ብሎ በሱ በዛ ነው። በእኛ ግን አሁን ባለንበት በመጨረሻው ዘመን ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ይላል። ተመልከቱ፣ ያመልካሉ ግን ኃይሉን ክደውታል። ከእግዚአብሔር ይልቅ ተድላን ይወዳሉ። ተድላ የሚጠላ ሰው አለ እንዴ? የለም። ግን ይልቅ ከእግዚአብሔር ይልቅ ሲወደድ ችግር። አንድ ጊዜ እንዲህ ገጠመኝ። አንድ ህንዳዊ መሰከርኩለት። ስመሰክርለት አንድ ነገር ነገረኝ። እኛ ቤት አለ፣ አገር ቤት ማለት ነው። እኛ አገር ቤት እንደምነው የእሱ አገር ቤት አባቴ ቤት የ Jesus image አለ አልኩት አለኝ። ሲለኝ ክርስቲያን ናቸው ወይ ስለው አይ አይደሉም አለ። ምንድን ናቸው ስል ሂንዱ እምነት ነው የሚያመልኩት አለ። ምን ማለት ነው? ሌሎች አማልክት አሉት፣ አንዱ ደግሞ ኢየሱስ ነው። No, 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 no፣ ኢየሱስ ከሌላው ጋር አይመለክም አልኩት። ብቸኛ ነው እያልኩ ልነግረው ሞክር። ኢየሱስ ጌታ ነው። ግን ልንገራችሁ፣ እንደነሱ አናስቀምጣቸው እንጂ በሕይወታችን ሊኖሩ ይችላል። ምናልባትም የላቀውን ቦታ የያዙ ሊሆን ይችላል። ፍቅር ሚዛን አለው እና ጌታ ሁልጊዜ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደኝ ሲል የመጀመሪያው እኔን ውደድ ማለት ነው። ሰዎች በዘመናት መካከል እግዚአብሔርን ወደው ግን አስበልጠው ደግሞ ሌላን ነገር የወደዱ አሉ። ኢየሱስ በምድር ሳለ ከአለቆች መካከል የወደዱት አሉ፣ የተቀበሉት፣ ያመኑበት፣ ግን ሊከተሉት ችግር የሆነባቸው አሉ። ዮሐንስ ወንጌል ምዕራፍ 12 ላይ 42 እና 43 እንዲህ ይነበባል። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ተመልከቱ፣ የሰውን ክብር ከመውደዳቸው የተነሳ ጌታን አልመሰከሩለትም። እኔ በጌታ በኢየሱስ አምናለሁ ቢሉ ሊያስወጧቸው ነው። ምናልባት ፈሪሳውያን ጋር ህብረት አላቸው። በዛ ህብረት ከዛ ህብረት እንዳያገሏቸው። እስኪ አስቡ ራሳችሁ በማያምኑ ጋር ህብረት ይኖራችሁ። እድር ድሮ ከእድር እንዳይባረሩ ሰዎች ጌታን የተወዋሉ። No, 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 no፣ ጌታን አልከተልም፣ እውነት ነው፣ ጥሩ ነው ግን ብለው ከሰው ክብር የሰው ክብር ልቆባቸው ለጌታ ከመነቀፍ ማን ነው ሙሴ በግብፅ ከሚገኘው ብዙ ባለጠግነት ይልቅ ስለ ክርስቶስ መከራ መቀበል መረጠ ይላል። ከዛ በግብፅ ከሚገኘው ብዙ ገንዘብ ያንን መረጠ ክርስቶስም። የሐዋርያት ዘመን የሚለየው ከአሁኑ ዘመን ልንገራችሁ፣ ምንም አይምሰላችሁ። መንፈሱ ያው ነው። አዲስ ኪዳን ውስጥ ነን ያለ ነው። በአንድ ኪዳን ውስጥ ነን ያለ ነው። ግን ፍቅራችን ይለያል። ለጌታ ያላቸው commitment በህይወታቸው ብቸኛ ሆኖ የተወደደ ጌታ ነው። ጌታችን ኢየሱስ ክርስቶስ በነበረበት ዘመን እንኳን ብዙዎች በሱ አምነዋል።
ዮሐንስ ወንጌል ምዕራፍ 3 ላይ በጣም የምታውቁት ጥቅስ አለ። በእርሱ የሚያምኑ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን ሁሉ እንዲወዱ አለ። ዓለም በእርሱ እንዲድን እንጂ በዓለም ላይ እንዲፈርድ አላከውም ይላል። ግን ምን ይላል ከዛ? ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ከብርሃን ይልቅ፣ ብርሃን ከሆነው ጌታ ይልቅ ጨለማን ስለወደዱ፣ ብርሃንን ጠልተዋል አይልንም፣ አልጠሉትም፣ ግን ይልቅ የወደዱት ጨለማን ነው። ፍርድ አለው ይላል። በጣም የምናውቀው ሰው ጠቢቡ ሰለሞን የምንለው እግዚአብሔርን የሚወድ ሰው እንደነበር እግዚአብሔር ቃል ራሱ የመሰከረለት ሰው ሰለሞን እግዚአብሔርን እንደሚወድ መጽሐፍ ቅዱስ ይነግረናል። እየነገርኳችሁ ያለሁት ይልቅ ስለ መውደድ ነው። እመለስበታለሁ ስለ ጴጥሮስ። ግን እዚህ ጋር ስለ ይልቅ መውደድ ብዙ ሰዎች ወደውታል፣ እኛ እንደምንወደው ማለት ነው። ግን ጌታም ጥያቄው ይልቅ ትወደዋለህ ወይ? ካሉህ ነገሮች ሁሉ ይልቃል ወይ ጌታ? ፍቅሩ ለሱ ያለህ ይልቃል ወይ? ሰለሞን እግዚአብሔርን ይወድ ነበር ይላል መጽሐፍ ቅዱስ። አንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ ታገኙታል። እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ስርዓት ይሄድ ነበር ይላል። ይወድ ነበር። ምንድን ነው የሰለሞንን ሕይወት ያበላሸው? ታገኙታላችሁ እዛው አንደኛ ነገሥት ቀዳማዊ ላይ ምዕራፍ 11 ላይ ማንበብ ትችላላችሁ። በእንግዶች ሴቶች ፍቅር ተነደፈ ይላል። አያችሁ፣ ሌላኛው ፍቅር የሚነድፍ ፍቅር አለ። ምን አደረገው ታዲያ? ይህንን በሆነ ጊዜ ልቡ አዘነበለ ይላል። ሌሎችን አማልክት ይከተል ዘንድ ነዱት ይላል። ይወድ ነበር፣ ግን ሌላው ነገር በለጠበት። እነሱን disappoint ማድረግ አልፈለገም። ስለዚህ ወደ ጎተቱት ሁሉ ይሄዳሉ። እኔ ልንገራችሁ፣ ልጆቻችሁ ይበልጣሉ ወይንስ እግዚአብሔር? ፍርዱ ለእናንተ ነው። ነገ ወደማትወደው ሊወስዱ ይችላሉ ከበለጡ። No ማለት ካለመድክ ማለት ነው። እነሱም ማሳዘን ሞት መስሎ የሚታይ ከሆነ ችግር ይሆንብሃል። በሕይወታችን ጌታ ሊልቅ ይገባል። ብቸኛ መወደድ ያለ የላቀውን ቦታ መያዝ ያለበት ጌታ ሊሆን ይገባል። ከነዚህ ይልቅ ትወደኛለህን? ጥያቄው ዛሬም ለእኛ ነው። እግዚአብሔር ሲወድ ባለፈው ሳምንት ተመልክተናል። መጠኑ ልጁን በወደደ አንድያ ልጁን በወደደበት መጠን ይወደናል። እያንዳንዳችን በስራችን አይደለም፣ የደከምን ቀን የሚወደን በዛ ፍቅር ነው፣ በዛ ብርቱ በሆነው ፍቅሩ፣ ስለ ፍቅሩ የምንዘምርለት ድንቅ የሆነ ፍቅር ስላለው። ብዙ ጊዜ ሰዎች ፍቅራቸውን በተለያየ መልክ ለእግዚአብሔር ይገልጣሉ። ሉቃስ ምዕራፍ 7 ላይ እንሂድና አንድ ክፍል አንብብላችሁ። ሉቃስ ምዕራፍ 7 ከ36 እስከ 48 አነበዋለሁ። ስለ አንዲት ሴት ይነግረናል፣ ለጌታ ፍቅሯን የገለጠች። እንዲህ ይላል ሉቃስ 7 ከ36 እስከ 48። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊም ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። በራሷም ጠጉር ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራውን ፈሪሳዊ አይቶ ይህ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደሆነች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉት ቢያጡ ለሁለቱም ተዋላቸው።
እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተተወለቱ ይመስለኛል አለው። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህ? እኔ ወደ ቤትህ ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳመኝም፣ እርሷም ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል፣ እርሷንም ኃጢአትሽ ተሰርዮአል አላት ይላል። እዚህ ጋር ታያላችሁ ጌታችን ኢየሱስ እቺ ሴት እሱ እንደ በእስራኤላውያን ባህል አንድ ሰው ወደ አንድ ሰው ቤት ሲገባ ወይም እንግዳ ሆኖ ሲመጣ እግሩ ይታጠባል። ታጥቦ ውሃ ይሰጠዋል። የመንጻት እንትን አላቸው ሁሉ ተጣጥቦ ነው ወደ ገበታ የሚቀርበው። ይህን ሁሉ አላረክልኝም፣ ግን ይቺ ሴት ቤት ከገባሁ ጊዜ ጀምሮ በእንባዋ እግሬን ታርሰዋለች አለ። በሽቶ ታጥበዋለች፣ በፀጉሯ ታብሰዋለች። ለጌታ ያላትን ፍቅር ሰምታ እኮ ነው ጌታ እዛ አለ ተብላ እዛ በማዕድ ተቀምጧል የሚል ወሬ ሰምታ ሂዳ አደረገችለት። በጣም የሚገርመው በጣም ውድ የሆነ የአልባስጥሮስ ብልቃጥ ይዛ መታ ነው በሱ ላይ ታፈስ የነበረው። ግን ያንን ስታደርግ complain የሚያደርግ ደግሞ አይጠፋም። ለምን እንዲሆነ አንድ ጊዜ በሐዋርያቱ መካከል ይሄ ጥያቄ ተነስቷል። አንዲት ሴት መጣችና የአልባስጥሮስ ብልቃጥ ውድ የሆነ ሽቶ አፈሰሰች። ነገሩን ያስነሳው ይሁዳ ነው። ይሁዳ ገንዘብ ይወድ ነበር ይላል መጽሐፍ። ሌባ ነበር እና አስነሳ። ለጌታ የተደረገውን ነገር ለምን ይሄ ተሽጦ እንደው ለድሆች ቢሰጥ አለ። ግን ለድሆች የሚገድ ይመስላል ንግግሩ ላይ። ግን መጽሐፍ ቅዱስ ዮሐንስ ሲያጋልጠው ለድሆች ገዶት ሳይሆን ያው የሚወስደው ስላነሰበት ይሆናል። ወገኖች እኛ ከሌሎች ያነሰ ስለተሰረየልን ወይም ደግሞ ስለተደረገልን ወይም ስላልተደረገልን ሳይሆን ምንድን ነው ለጌታ የሚገባውን ፍቅር የማንሰጠው? ይቺ እንደዚህ ስትሆን ለሱ አልተሰረየለትም? ለሁላችን አይደለም የሚሞተው? ለምንድን ነው ሌሎች በጣም ይሰጣሉ? ለምንድን ነው ሌሎቻችን ወደ ኋላ ያልነው? ለምን ፍቅራችን ተለያየ? ለምን ወደ አንድነት አልመጣም ፍቅራችን? በእግዚአብሔር ዘንድ ፍቅር ዋና ነገር ነው። ሁሉ ጊዜ ስጦታችንን ስንሰጥ የሚወጣ ጥቅስ አለ። እግዚአብሔር በደስታ የሚሰጠውን ይወዳል ይላል። እና እግዚአብሔር የሚያየው እያንዳንዳችንን ልባችንን ነው። ያስ እጃችንንም ያየዋል፣ ግን ልባችንን የምንሰጥበትን ልብ ያየው። ለሱ ባለን ፍቅር ነው ወይስ ተገደን ነው? አንዳንድ ጊዜ routine ሆኖብንም ሊሆን ይችላል። ግን እግዚአብሔር የሚፈልገው ከፍቅር ነገሮችን እንድናደርግ ይፈልጋል። በፍጹም ልብህ እግዚአብሔርን ምን አድርግ? ውደድ። ባልንጀራህን እንደ ራስህ አድርገህ ውደድ። ግን እወቁ፣ ባልንጀራዬ አይቀድምም ከእግዚአብሔር በፊት አይቀድም፣ ማንም አይቀድምም ጌታ እንጂ። አንድ ራእይ ምዕራፍ 2 ላይ የምታገኙት የኤፌሶን መልአክ ወይም ደግሞ አገልጋይ ተብሎ መጋቢ ነው። የኤፌሶንን ቤተክርስቲያን የሚመግብ ሰው መልአክ ይለዋል። መልእክተኛ ማለት ነው። መልእክተኛ ማለት ነው። እንዲያውም በ star ነው የተመሰለ፣ ኮከብ ማለት ነው። ከዛ ሳይወስዱት አይቀሩም። Starring ምናምን የሚሉት star ኦች ናቸው ምናምን ይባላሉ አይደል? የሆሊውድ star ምናምን ከመጽሐፍ ቅዱስ ተሰርቆ ነው። ግን እግዚአብሔር በቤተ ክርስቲያን ውስጥ star ኦች አሉት። ኢየሱስ ጌታ ነው። ምንድን ነው እያልኩኝ ያለው? ለዚህ star ለመላእክት ለተባለው ለመጋቢው ምን ይለዋል? ብዙ ነገር አለው፣ ብዙ የሰራው ነገር አለ። ስራህንና ድካምህን ትዕግስትህን አውቃለሁ አለው። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያንን የሚሉትን መርምረህ ሐሰተኛ ሆነው እንዳገኛቸው አውቃለሁ ይላል። ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ግን አለው ምነቅፍብህ ነገር አለ። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል።
አይ ፍቅር ነበረው፣ የቀደመውን ፍቅር ትተዋል። እያረገ እኮ ነው፣ እያገለገለ ነው። ግን ፍቅርህን ትተሃል፣ የቀደመው። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለበዚያ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው እወስደዋለሁ። የጠየቀው ምንድን ነው? የቀደመውን ፍቅሩን እንዲያደርግ፣ እንደ ቀደመው እንዲሆን፣ የቀደመውን ስራህን አድርግ፣ በፊት ለእኔ የምታደርገውን አድርግ። ፍቅር በቃል ብቻ አይደለም፣ በስራ መገለጥ አለበት። ዮሐንስ ምን አለ? በቃል ብቻ እንዋደድ፣ ነገር ግን በምን? በስራ እንዋደድ ብሎ። ቃል ብቻ ከሆነ ፍቅር ፍቅር አይደለም። እንግዲህ ተመልከቱ፣ ፍቅር ሁለት ያቺ ትዳሯን ሁሉ ጣለች የሚላት አለ መጽሐፍ ቅዱስ። ጌታ መጽዋዕት የሚሰጡበት ቦታ ላይ ተቀምጦ ይመለከት ነበር። ትዳር ያላትን ሁለት ናስ አምጥታ ጣለች ይላል ማቴዎስ no ማርቆስ 12 ላይ ያላትን ጣለች፣ ትዳሯን ሁሉ ጣለች ይላል። ፍቅሯን ነው የገለጠችው። ሌሎቹ ከትርፋቸው ይጥላሉ፣ እሷ ግን ነገ እኮ ኑሮ አላት። ነገ ሁሉን ነገር ነው የከተተችው። ሌሎች ደግሞ አሉ ነፍሳቸውን እስኪሰጡ ድረስ ፍቅራቸውን የሚገልጡ ማለት ነው። ነፍሱን ለወዳጆቹ ከመስጠት የሚበልጥ ሌላ ፍቅር ለማንም የለውም ይላል። ከፍቅር ጥጉ ነፍስን ለባልንጀራ መስጠት ነው። ጌታችን አድርጎታል፣ እኛም እንድናደርገው መጽሐፍ ቅዱስ ይጠይቀናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷል ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ደግሞ እርሱ ስለ እኛ ነፍሱን አሳልፎ ሰጥቶናልና በዚህ ፍቅርን አውቀናል፣ እኛም ደግሞ ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባል ይላል። እና የኔ ለወንድሜ ያለኝ ፍቅር መሆን ያለበት ጥጉ ነፍሴን እስክሰጠው ነው። ፔሳ ብቻ አይደለም፣ ገንዘብ ብቻ አይደለም፣ የሚያስፈልገውን ነገር መስጠት ብቻ አይደለም፣ እስከ ነፍስ ድረስ መዝለቅ እንዳለበት ይናገራል። በጣም ያው የዚህ የፍቅር ነገር የሚያስተምሩ ሰዎች communicate ሰው ሊያደርግበት የሚችልበት ቋንቋ አለው ብለው ይላሉ። መጽሐፍ ግን ነገሩ የተወሰደው ከመጽሐፍ ቅዱስ ነው። ሰዎች በቃላቸው ልንገራችሁ፣ ፍቅሩን እንዲዳብር ካስፈለገ ምንድን ነው ማድረግ ያለብኝ? መጀመሪያ መናገር አለብኝ። እግዚአብሔርን እወድሃለሁ ማለት መቻል አለብኝ። ልንገራችሁ፣ ጌታን እንደምትወዱትና እንደማትወዱት ወይም ደግሞ ያላችሁን ፍቅር መለኪያውን ቴርሞሜትሩን የምታገኙት አፋችሁ ላይ ነው። ታስታውሱ? አፍ ላይ ልጆች እንደው የራሳችሁን ብትተውት ልጆችን ስትሄዱ አፋ ያጎርሱናል አይደል? Temperature ኡን ያሳዩናል። ልንገርህ፣ ከአፍህ የሚወጣው ቃል፣ ለጌታ የምትናገረው ቃል የአንተን ሙቀት ይነግራል። የፍቅርህ ሙቀት ይገለጣል። ምትለው ምትይው ካፍህ የሚወጣው የፍቅር ቃላት ሰው ባይኖር ማንም ባይኖር እስኪ አስቡ። መዝሙረኛው ቅድም መዝሙረ ዳዊትን አንስቶ ሲናገር ነበር። መዝሙረኛው በገናውን ይደረድር የነበረው ማንም በሌለበት እንስሶቹን እያሰማራ በገናውን ይደረድር ነበር። ለማ? ለጌታው። እንዴት ነው ብቻችሁን ሳላችሁ? ምን ይላሉ? ሌላ quality time ይፈልጋል ይላሉ። ፍቅር ጊዜያችሁ ምን ያህል ጊዜ ከጌታ ጋር አለ? ጥሩ ነው ወደ church ወደ እግዚአብሔር ቤት መምጣት። ብቻችሁን እስከ ጌታ ጋር ጊዜ ያላችሁ ወይ? አብራችሁ ሂዳችሁ ትጸልያላችሁ ወይ? ጊዜ ትወስዳላችሁ ወይ? ሶስት ነገሮች ጌታችን የተናገረው ነገር አለ። ስትጸልዩ፣ ስትጾሙ፣ ደግሞ ስትሰጡ ይላል አይደለም? ማን ነው ማቴዎስ ወንጌል ምዕራፍ 5 ላይ። እና መጾም ምን ማለት ነው? በእግዚአብሔር ፊት ነገሮችን ትተህ በእግዚአብሔር ፊት የምትገኝበት ጊዜ ነው። ከማንም ከምንም ነገር ጋር ራስን አቅበህ በጌታ ፊት የሚኖር ጊዜ፣ በጸሎት ጌታን ስታናግረው ምን ትለዋለህ? ጊዜ ይኖርሃል ወይ? ሌላው ቅድም እንዳነሳሁት በስጦታችን ፍቅራችን ይታወቃል። እወድሻለሁ እያለ ማይሰጣት ቢሆን ምን ትላላችሁ? አንድ የትዳር አስተማሪ ምን አሉ? እሱ መሶቡን እሱ ጋር ወፍ ወፏን እንግዲህ በሀገር ቤት ቋንቋ ወፉ ያለው 1 ብር ላይ ነው፣ መሶቡ ደግሞ 10 ብር ላይ ነው። እንደዛ ብሎ ፍቅር የለም። እግዚአብሔር ወደድከኝ ስትለው he will see ከገንዘብህ ይልቅ ትወደኛለህ ወይ? በምንሰጠው አገልግሎት ነው። ሌላው ለጌታ ስናገለግል ወደ እንትና እመጣለሁ፣ ወደ ጴጥሮስ ቅድም ወደ ተነሳሁበት። በጣም ይወደው እንደነበር ሐዋርያት ሁሉ ይመሰክሩለት፣ እኛም ልንመሰክርለት የምንችለው ሰው ነው። ጌታ ግን ነገረው። ሶስት ጊዜ ትወደኛለህን ስላለው አዝኗል። ግን በምን አይነት ሞት እንኳን ሊያከብረው እንዳለ ጌታ ነግሮታል። የእሱ ፍቅር ምን ያህል እንደሚሄድ ነግሮታል። በጣም ቀላል ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። እግዚአብሔርን መውደድ ግን demanding ነው። እግዚአብሔርን ትወደዋለህ ወይ? አብልጠህ አብልጠህ ታውቃለህ። ፍቅራችንን የሚጋሩን ብዙ ነገሮች አሉ። ለጌታ ያለንን ፍቅር የሚወስዱ፣ ጊዜያችንን የሚሻሙ፣ ያሉንን ለጌታ ብላችሁ ልትሰጡ ያላችሁትን የሚፈልጉ ነገሮች አሉ። No, no, no፣ ከዛም ጊዜ ይበልጥ እወድሃለሁ። አገልግሎት ወደማትወደው ሊመራህ ይችላል። ተድላ አንዱ ችግር ነው። ምቾቶቻችን ምንመርጠው ምንፈልገው ማገልገል በሚመቸን ስፍራ ነው። አንድ በጣም የታወቀ አገልጋይ ሆነ ህይወቱን rededicate ባረኩ ቁጥር አለ መጥቶ ሲቆም ጉባኤ በቃ እስኪ ዛሬ የእግዚአብሔር ቃል የነካችሁ ህይወታችሁን dedicate ማድረግ የምትፈልጉ ተብሎ ሲባል ይወጣል። ሲወጣ በዛ እየተጸለየ ሳለ መንፈስ ቅዱስ ምን ይለዋል? ወደ ቻይና ብልክህ ትሄዳለህ ወይ? በዛ ዘመን ቻይና ለሱ ጨለማ ነው። አይ ብሎ ይመለሳል። የቀደመውን ኑሮ ይቀጥላል። ሌላም ጊዜም ይመጣል። እንደገና ሂዶ ሲጸልይ እንደገና ያው ድምፅ ወደሱ ይመጣል። ወደ ቻይና ትሄዳለህ። ከምቾቱ መውጣት አይፈልግም። አሜሪካንን ይወዳል። ወገኖች፣ አንድ ጊዜ ግን ነገሩ ከበደበትና ምን አለ? ቻይናም ሆነ አልሆነ ህይወቴን ለጌታ ሰጣለሁ ብሎ ሄደ። ጌታን እንደገና ህይወቱን rededicate ሲያደርግ ጌታ እኔ እኮ ቻይና ሂድልኝ ብዬ አይደለም ያልኩ፣ ግን የልብህን ሁኔታ ማወቅ እፈልጋለሁ። ቻይናስ ብልህ ትሄዳለህ ወይ? I don't know ምን የእናንተም limit የአገልግሎታችሁ limit ምን ድረስ እስከተመቸኝ፣ እስከተቀበሉኝ፣ እስካጨበጨቡልኝ አሉ ስንገፋፉ ብለን የምንወጣበት እንዴ እና እኛ እኔ ተነካዋ አይደለም። ግን ጌታ ይልቅ ትወጂኛለሽ፣ ይልቅ ትወደኛለህ፣ ብትገፋ ከተድላህ ይልቅ ታገለግለኛለህ። ሌላው ገንዘብ ነው። ገንዘብ በጣም ክፉ ነገር ነው። ክፉ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። እኔ ተመልከቱ፣ ምን ያህል ጊዜያችሁን ነው ያው income ለማግኘት የምትተጉት? ምን ያህል ነው ጊዜ ለጌታ የምትተጉት? እስኪ compare አድርጉት። አትስሩ ማለት አይደለም፣ ግን ይልቅ ጌታ መወደድ አለበት። እየሰማን ነው። ይልቅ ጌታ መወደድ አለበት። ለሁለት ጌቶች መገዛት የሚቻለው ማንም የለም። አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል ማቴዎስ ምዕራፍ 6 ቁጥር 24። አያችሁ፣ ሰው ለሚወደው ነገር ይገዛል። እውነት ልንገራችሁ፣ ይልቅ የምትወዱት ነገር ገዣችሁ ይሆናል። ዛሬ በሕይወታችሁ ላይ ገዢ supreme የሆነውን ቦታ የያዘው ማን ነው? እግዚአብሔር በእውነት ተድላን እንድንንቅ ገንዘብን አይኑራችሁ ማለቱ አይደለም። ግን ጌታ የሚለው ይልቅ ውደደኝ፣ ይልቅ ውደጀኝ። ጳውሎስ አንድ ጊዜ እነ ዴማስም ትተውኝ የዚህን ዓለም ወደዋልና ትተውኛል አለ። ለምን? እሱ የሚመርጠው መንገድ ከእነሱ ጋር አይሄድም። ሰዎች እንዲያሞግሱ ምንፈልግ ከሆነ ሙገሳ በሌለበት ቦታ ማገልገል ይከብደናል። ማንታይበት ቦታ ማገልገል ይከብደናል። ለምን? ምንፈልገው ምንራበው የሰው ክብር ነው። እግዚአብሔር የሚፈልገው አንድ ነገር ነው፣ ይልቅ እንድትወዱት። ይልቅ እንግዲህ ምን እናድርግ ታዲያ? ይልቅ እንድወደው ምን ላድርግ? ቅድም ተናግሬያለሁ። ካፋችሁ ይጀምር። ብቻችሁንም ሆናችሁ ከሰዎች መካከል ሆናችሁ ተናገሩት። ጌታ ሆይ እወድሃለሁ። ታውቃለህ፣ ይህ ሰው የህይወቱ አቅጣጫ መሪው ያለው አንደበቱ ላይ ነው። የምትሉትን ነው የምትሆኑት።
ተናገሩት፣ እወድሃለሁ በሉት። ጴጥሮስ ይህንን ብለዋል። ከዚህ በፊት ብሏል። እነዚህ ሁሉ ቢተዉ እኔ እከተልሃለሁ ብሎታል። አዎ እስከ ሞት ድረስ ብሏል። እስከ ሞት ድረስ ደግሞ የታመነ ሆኗል። ክብር ለእግዚአብሔር ይሁን። የቤተ ክርስቲያን ታሪክ ጸሐፊዎች ሲናገሩ ሊገሉት ባሉ ጊዜ፣ ሊሰቅሉት ባሉ ጊዜ እንደ ጌታ አይሆንልኝም ዘቅዝቃችሁ ስቀሉኝ ብሎ እንደ ሞተ ይናገራል። የቤተ ክርስቲያን ታሪክ ጸሐፊያን ጽፈውለታል። እስከ ምን ድረስ ነው የምንወደው? ጊዜ እንስጠው። በጌታ ዘንድ ጊዜ ይኑረን። ልንገራችሁ፣ እንደው ጊዜ ሳትሰጡ ፍቅር የለም። ሁላችሁም በፍቅር ውስጥ አልፋችሁ ከሆነ ጊዜ ይፈልጋል አይደል? እንደውም ሌላ ይቅር ሰው ሲጋባ እኮ honeymoon አለው። እውነት ውሸት? አዎ። ለምንድን ነው? ይልቅ እንዲተዋወቁ ከጌታ ጊዜ ጋር ጊዜ ልታጠፉ ይገባል። ከጌታን ልትናገረው ይገባል። ብዙዎቻችን ገና ጌታን ስንቀበል አንድ reaction ነበረን። ላገኘነው ሁሉ ጌታን እንናገራለን። ላገኘነው ሁሉ። ዛሬ ምን ሆነ? ምን አቀዘቀዘው? ጥበብ ተብሎ ነው። ጥበብ አይደለም፣ ፍቅሩ ቀዝቅዞ ነው። ፍቅሩ ቀዝቅዞ ነው። በራድ አለ፣ ትኩስ አይነት ፍቅር ደግሞ አለ። የትኛው ፍቅር ነው ያለን? ለብም አለ፣ መጽሐፍ ቅዱስ ይናገራል። ለብ ያለም ፍቅር አለ። እሱን ደግሞ በጣም ጌታ ይጸየፈዋል። ለብ ያለ ልተፋህ ነው አለው የሎዶቅያን ምና በራድ አይደለም፣ ትኩስ አይደለም፣ እንደው ለብ ስላልክ ልተፋህ ነው አለው። ወገኖች ባለን ነገር ሁሉ ፍቅራችንን መግለጥ ይኖርብናል። ኢየሱስ ጌታ ነው። ልናገለግለው ይገባል። ከትናንት ይልቅ ዛሬ ይልቅ ለጌታ ልንኖር ይገባል። ይህን ጥያቄ ጠይቃችኋለሁ እንደገና፣ ይልቅ ትወዱኛላችሁን ይላል ጌታ። ይልቅ በምድራችንም ብዙ ሰዎች ምናልባት ባሎቻቸው ጌታን ስላልተቀበሉ ጌታን መከተል የፈሩ ሰዎች የተውት አሉ። ከድር እንዳይወጡ። ዛሬ እኛ ምንድን ይሆናል shrink ያደረገን? ከሰዎች ካሉን team ኦች ጋር ከመሰሎቻችን ጋር ብዙ ሰዎች በጌታ የተቀበልናቸው ወንድሞች እህቶች አሉ። ምናልባት እነሱ ለብ ካሉ እነሱን መምሰል እንዳለብን እናስባለን። Offend እንዳናረጋቸው የጌታን ስም በየአደባባዩ መጥራት ትተን እንዲያውም አሁን ስንባርክ ወይም ስንጸልይ የማይል የመጽሐፍ ቅዱስ ነገር ሁሉ እንጠቀማለን። ስትጸልዩ በማን ስም ጸልዩ ይላል? በኢየሱስ ስም። ታውቃላችሁ፣ ኢየሱስን ከጠራችሁ ሰዎች identify ያደርጓቸዋል። ስለዚህ በስመ አብ ወልድ መንፈስ ቅዱስ እንላለን። ለምን? ራሳችንን cover ለማድረግ ወይም ደግሞ ሌላውን offend ለማድረግ ላለማድረግ። እውነት ጌታን ትወደዋለህ? ቃሉ የሚለውን አድርግ። ስትጸልዩ በጌታ በኢየሱስ ስም ጸልዩ ይላል። አይደለም እንዴ? የምታደርጉትን ነገር ሁሉ የምትበሉ ወይም የምትጠጡ ብትሆኑ ማናቸውንም ነገር ብታደርጉ በጌታችን በኢየሱስ ክርስቶስ ስም እንድናደርገው ያዘናል። ማናቸውንም ነገር በጌታ ስም ይቀደሳል፣ በጌታ ስም ይባረካል ይላል። የጌታ ስም ብሎ ሲጠቅል ጌታችን ኢየሱስ ክርስቶስን ስም ማለት ነው። ትወደዋለህ ወይ? ይልቅ ትወደዋለህ ወይ? ካሉት አብረው ካሉት ይልቅ ትወደዋለህ ወይ? ከልጆቻችሁ ይልቅ ትወዱታላችሁ ወይ? ዛሬ ጥያቄ ነው። ይልቅ ትወዱታላችሁ ወይ? መልሱ የእናንተ ነው። ደግሞ እንጸልያለን። ምናልባት በሕይወታችን ስፍራ ያገኙ ስም አልሰጠናቸውም እንጂ ጣዖት የሆኑብንን ነገሮች መናድ አለባቸው። ትነግሯቸዋላችሁ። በሕይወቴ ላይ ጌታ ብቸኛ መወደው እሱ ነው፣ ጌታ ነው። ሁላችንም ቆመን እንጸልያለን። እንጸልይ።